አሁንስ እነዚህ የሀበሻ ወንዶች ጉዳቸው በጣም በዛ፣ እውነት በጣም በዛ እንዴ! አራትና አምስት ሴቶችን አበላሽቶ ድንግል ወስዶ ሲያበቃ ማግባት የሚፈልገው ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ። ያመንኩት የወደድኩት አስረግዞኝ ጥሎኝ ጠፋ ትላለች እህታችን ሳዕዳ መሐመድ። የሆነው እንዲህ ነው። ሳዕዳ መሐመድ ትባላለች። 8 ወር እርጉዝ ሆና የምትበላው የምትጠጣው የላትም። ትልቅ ችግር ውስጥ ነኝ፣ እባካችሁ ድረሱልኝ እያለች ነው። ያስረገዛት ልጅ ስሙ እስማኤል ይባላል። ማርገዟን ሲያቅ የራስሽ ጉዳይ የራስሽ ጉዳይ ብሏት ስልኩን ሰርዞ ጠፍቷል። አሁን ላይ ስደተኛዋ እህታችን ያስጠጓት ሰዎች 2 ቀን ብቻ ነው የምንሰጥሽ፣ ከዛ በኋላ ወደ ውጭ እንጥልሻለን እያሏት ነው። ልጅቷም ጉርሻዎች በደንብ እያወራናት ሲሆን ሁኔታዋ እጅግ በጣም ያሳዝናል። እባካችሁ በምንም ይሁን በምን ይችን ልጅ እንርዳት፣ share አድርጉ። ኤምባሲም ይህን መልእክት ደርሶት የተቻለውን ያደርግላት ዘንድ share በማድረግ አድርሱ ይላል ከጉርሻ page ላይ ያገኘሁት ነገር እና በጣም ነው የሚያሳዝነው። የእውነት እኛ ሴቶች እስከ መቼ ድረስ በአታላይ ወንዶች እንደምንታለል አይገባኝም። በተለይ ስደት ላይ ሆነን እውነት በጣም ከባድ ነው። አላቅም እንዴት እኔ እንጃ ስናምን ነገ ምን ይከሰታል የሚለውን ነገር አናስብም። እስከ ጥግ ድረስ ነው የምናምናቸውና በጣም ከባድ ነው። በጣም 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 እቺም ሴት ያለችበት ሁኔታ በጣም ከባድ ነው። ሆኖም ግን አንዳንድ ሰዎች እየሰጡ ያሉት comment እኔ በጣም እያሳዘነኝ ነው። ማለት ማናድርግ ያላት፣ ማናርግዥ ያላት፣ ለስራ አይደል ወይ የመጣ ነው፣ ማንተንዘላዛ ያላት ምናምን አይነት ነገሮችን ትላላችሁ። ባይሆን መልካም ነበረ። በቃ ባይሆን ይሄ ነገር ባይከሰት እንዳላችሁትም ለስራ እንደወጣ ነው ስራችን ላይ ብቻ ትኩረት አድርገን ተለውጠን ሀገራችን ብንገባ በወግ በማዕረግ ብንዳር በጣም መልካም ነበረ። ግን አንዳንድ የሰው ልጅ በየትኛው መንገድ ሊሳሳት እንደምንችል አናቅም አናቅም። እውነት አንዳንድ እህቶች ደግሞ ሲመከሩ የተቀናባቸው የሚመስሉ በጣም ብዙ ሴቶች አሉ። በቃ ስትነግሯቸው የቀናችሁባቸው የሚመስላቸው፣ በቃ የማይሰሙ፣ የሆነ ነገር በእነሱ እስኪደርስ ድረስ የማይገባቸው ሴቶች አሉና በእንደዛ አይነት ሰው ደግሞ ምን ብላችሁ ትፈርዳላችሁ? ማለት እኛም ሴት ልጆች ነን። ነገ ምን ሊደርስብን እንደሚችል አናቅም። እንደው እኛ ማለት እንደው አላህ ጠብቆን ራሱ ብንወጣው በእኔ ልጅ ላይ፣ እኔ ነገ ሴት ልጅ ወልጄ በእኔ ልጄ ላይ ምን ሊደርስ እንደሚችል ስለማላቅ ብዙም እንደዚህ አይነት ነገርን ጀጅ ማድረግ አልፈልግም። መውቀስ፣ እነዛ ሰዎች ላይ መፍረድን አልፈልግም። ግን መማር አለብን በእንደዚህ አይነት እህቶች። በቃ ይሄ ወንድ ልጅ ማለት አብዛኛው የሀበሻ ወንድ ይህ ነው። በቃ እውነት በጣም ጥቂቶች እንደው አላህ ያዘነላቸው ሲቀሩ አብዛኛዎቹ እንደዚህ ናቸው። እኔ የሆነ ቪዲዮ ቲክቶክ ላይ ለቅቄ ነበር እና ሁን ብዬ አንዳንድ ቪዲዮዎችን ለቃለው ቲክቶክ ላይ እና በቃ የሚሰጡ ምላሾች እኔ በጣም ያስደነግጡኛል። ቆይ ቪዲዮን ልጋብዛችሁና ከዛ በኋላ ምን አይነት አስተያየቶች ተሰጡኝ የሚለውን ደግሞ አብረን እንመለከታለን።
እንደው አሁንስ እነዚህ የሀበሻ ወንዶች ጉዳቸው በጣም በዛ፣ እውነት በጣም በዛ እንዴ! አራትና አምስት ሴቶችን አበላሽቶ ድንግል ወስዶ ሲያበቃ ማግባት የሚፈልገው ግን ድንግል ሴት ነው። ሸላ ደፋር! እሱ ለራሱ አለሌ በቃ ሀገር ምድሩን ያስቸገረ ዱርዬ፣ ማግባት የሚፈልገው ግን ጨዋ የቤት ልጅ ሊበላ። እንደው እንደዚች አይነት ሚስት ብታገኝ ይዋጥልሃል? እውነት ይሆን ወይ? ኧረ እናንተስ ጉዳችሁ አያልቅም እንዴ!
እናም ይህንን ንግግር ተናግሬ በዚህኛው ቪዲዮ ላይ የሚሰሩ የነበሩ ቪዲዮዎች በጣም ነበረ የሚያስገርሟችሁና ማንገልበሽ ስጪ፣ ለምን ሰጠሽ፣ ለምን እናንተ እየሰጣችሁ ነው፣ ወንድ ልጅ ጨዋ ነው የሚፈልገው እንዴ! የሴቶቹን ጨዋነት እየገፈፉ እነሱ እያባለቁ መጨረሻ ላይ ግን የሚፈልጉት ጨዋ ሴት ነው። አትገረሙም? ማለት የሌላን ሰው ሚስት አባልጎ ሲያበቃ እንዴት ለሱ ጨዋ ሚስት አሊያም ደግሞ ክብረ ንጽህናዋን የጠበቀች ሴት እንዴት ትገባዋለች? የኔ ጥያቄ እዚህም ቪዲዮ ላይ ማንጸባረቅ የፈለግኩት ያን ነበር እና ብዙ ሴቶች ደግሞ አይገባንም፣ በቃ አይገባንም። የሀበሻ ወንዶች ወጣም ወረደም አንቺ ለፍቅር ብለሽ ብትሰዊለት፣ አንቺ ለፍቅር ብለሽ ራስሽን ብትጥይ፣ አንቺ ለፍቅር ብለሽ ያለሽን ብትሰጪው ለፍቅር ብላ ነው እኮ ይሄንን ያደረገችልኝ ብሎ አያስብም። ሞኝ ስለሆነች እኮ ነው፣ ልክስክስ ስለሆነች እኮ ነው፣ ዱርዬ ስለሆነች እኮ ነው ብለው ነው የሚሉሽ። እመኚኝ እንደዛ ነው የሚሉሽ። እና ሴቶች ክብራችሁን ጠብቁ። ከማን ጋር እንደሆናችሁ ጠንቅቃችሁ እወቁ። ከዱርዬ ወንድ ጋር ከሆንሽ እመኚኝ ተጫውቶብሽ ነው የሚሄደው።
ተጫውቶብሽ ነው የሚሄደው። ስለዚህ ክብራችሁን ጠብቁ። ወንዶቻችን በጣም ከምነግራችሁ በላይ ራስ ወዳድ ሆነዋል። ይኸው በሰው ሀገር እንደዚህ አስረግዘው ዘራቸውን የትም በትነው የትም ተርመጥምጠው የትም ተልከስክሰው ይሄው አንቺን ለሰው ሀገር ጅብ ነው የሚሰጡሽ። አርግዘሽ አስበሽዋል? እሺ normal እንኳን እርግዝና እንኳን ባይፈጠር ትወጪዋለሽ ሰርተሽ ምንም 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 ሆነሽ፣ ግን እርግዝና ከተፈጠረ በኋላ አንቺ ነሽ ዞሮ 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 ማለት ነው የምንጎዳው እኛ ሴቶች ነን። ስለዚህ አንቺ ክብርሽን መጠበቅ ያለብሽ ለአንቺ ብለሽ ነው። ክብርሽን ለራስሽ ስትይ ጠብቂ። እውነት የወንዶቹ ምላሽ በጣም ነው የሚያስደነግጠው። እኔ ቲክቶክ ላይ በሰራሁት ቪዲዮ በቃ የሚሰጡ የነበሩት ምላሾች እኔ አልሐምዱሊላህ ማለት ብዙም በእንደዚህ ነገር አልተፈተንኩም። በዛ ላይ ደግሞ እንዴት ምን ማድረግ እንዳለብኝ ጠንቅቄ አውቃለሁኝ። ሆኖም ግን ብዙ ሴቶች አሉ በቃ ማለት ይወደኛል፣ አሊያም ደግሞ እንደዚህ ባደርግለት እኮ እንደዚህ ይሆን ይሆናል፣ ሌላ ሴት ጋር የሚሄድ ከሆነ እኔ እንደዚህ እኮ ብሰጠው እንደዚህ ብላችሁ ትላላችሁ። ግን መሄድ የፈለገ ወንድ በምንም ነገር ልታቆሚው አትችይም። በቃ ሲጀመር ማለት ነው የሆነ ወንድ የፈለገ ያክል እንኳን ብትወጂው እሱ ጋር ነገ ጥሩ መልካም ባልሽ ሊሆን እንደማይችል ምታቂ ከሆነ ከሱ ስር መርመጥመጥ የለብሽም። ይሄው መጨረሻሽን እንደዚች ልጅ ነው የሚሆነው። አሁን ላይ እኮ እንደዚህ ነገር የተለመደ ሆኗል እኮ። ወንዶቻችን እኮ እያስረገዙ እየካዱ እኮ ነው፣ እየካዱ እኮ ነው። ስለዚህ ክብራችሁን ጠብቁ ሴቶች። ሰው ሀገር የመጣ ነው ልንሰራ ነው። አንቺ ጎበዝ ከሆንሽ፣ በስራሽ ብርቱ ሆነሽ፣ ቤተሰብን ቀይረሽ ራስሽን ከቀየርሽ ማለት ነው የትኛውም ወንድ እግርሽ ስር መጥቶ ነው የሚርመጠመጠው። ስለዚህ ክብራችሁን ጠብቁ። እውነት እች ልጅ አሁን በጣም ነው የምታሳዝነው። በሰው ሀገር ላይ እንግዲህ አስቡት፣ ቤተሰብን በምትረዳበት ሰዓት፣ ራሷን በምትለውጥበት ሰዓት ሊያውም ከማይረባ አለሌ ሰው አርግዛ እርዱኝ። በጣም አሳፋሪ ነው። በጣም አሳፋሪ ነገር ነው። እና ክብራችሁን ጠብቁ ሴቶች። እውነት ወንዶቻችን እኮ በጣም ተበላሽተዋል። በጣም ተበላሽተዋል ከምነግራችሁ በላይ። ሲጀመር ስደት ላይ ሁሉም ማለት አልችልም፣ ግን አብዛኛው ወንድ ለትዳር የሚሆን አይደለም። ለጊዜው ለ life እንደዚህ ተጫውቶብሽ ሊተውሽ ምናምን ነው እንጂ እንደው ይሄ ለዘላቂ ባልነት ብላችሁ የምትይዟቸው አይነቶች አይደሉም። አለሌ ዱርዬዎች ናቸው አብዛኛዎቹ ወንዶች። ሴቶች ደግሞ ክብራችንን አጥተናል። በቃ ገና ለገና ማህበረሰቡ እድሜሽ ሄደ ሳታገቢ ምንትስ እንደዚህ ሆነ እንደዚህ ሆንሽ ምናምን እያሉ ያደነዝዙናል። ከዛ በኋላ ከማን ጋር መሆን እንዳለብን እንኳን አንመርጥም። ወንድ ስለሆነ ብቻ ያን ሰው እንቀበላለን። በፍጹም በፍጹም። እድሜ ለምን 60 አይሞላም? 60 አይደለም ለምን ከዘራ አልይዝም? ለእኔ ከሚገባኝ ሰው ጋር ነው የምሆነው። ለነገ ትዳሬ ከሚበጀኝ ሰው ጋር ነው እንጂ ከማንም ዱርዬ ጋር አልርመጠመጥም። በቃ ራሳችሁን አውጡት ማለት በቃ ትክክለኛው ሰው እስኪመጣ ድረስ ታገሱ። ትዳር ማለት ትዳር ላይ የሆነ ራስሽን ሙሲባ ውስጥ መክተት ሳይሆን በዛ ትዳር የምትጠቀሚ፣ በዛ ትዳር የምትለወጭ፣ በዛ ትዳር ደስተኛ የምትሆኝ እስካልሆንሽ ድረስ በፍጹም እንዳትዳፈሪ። ትዳሩማ እኮ ይሻላል እንደው ቢያንስ ሀላልም ስለሆነ። በሐራም ግን እንደዚህ አይነት ነገር ላይ መውደቅ ሊያውም በሰው ሀገር ሊያውም ራስሽን ማኖር እንኳን ሳትቺ፣ ራስን ማኖር እንኳን ሳይችሉ በዛ ሰው ያ ሰው ዋስትና እንኳን ሊሰጥሽ በማይችልበት ሁኔታ ልጅን የሚያክል ነገር ወደዚህ ምድር ማምጣት እውነት ወንጀል ነው። እናም በመጨረሻም ልላችሁ የምፈልገው ነገር በጣም ጥንቃቄ ያስፈልጋል። እውነት ሴቶች ክብራችሁን ጠብቁ፣ ጥንቃቄ አድርጉ። እች ልጅ በተለይ ዱባይ ያላችሁ እርዷት፣ ከፈጣሪ ታገኙታላችሁ። እና ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።